بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن نبينا محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته። ውድ የአፍሪካ ቲቪ ፕሮግራም ተከታታዮቻችን፣ የዛሬው ፕሮግራም በአፍሪካ አካዳሚ ስር የመጀመሪያ ደረጃ የሲራ ትምህርት ወይም ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም የህይወት ታሪክን፣ የእሳቸውን ገድላቸውን፣ ውሏቸውን የምንመለከትበት ፕሮግራም ነው። የዛሬው ፕሮግራም እንግዲህ ዋናውና ትልቁ እንደ መነሻም የምናደርገው የሲራን አንገብጋቢነትና አስፈላጊነትን ነው። ይሄ አህሚየቱ ሲራ ወመካነቱሃ፣ የሲራ ትምህርት። ያው ይሄ ፕሮግራማችን ለሁሉም ግልጽ እንዲሆን የሚያስፈልገው በተከታታይ ለአካዳሚው ተማሪዎች የሚቀርብ ፕሮግራም ነው። ፕሮግራሙ ትምህርቶች አሉት። በስተመጨረሻው ላይ ደግሞ መልመጃዎች አሉ። ትምህርቱ ሲጠናቀቅ ደግሞ ራሱን የቻለ ፈተና ለአካዳሚው ተማሪዎች፣ ለተመዘገቡ ተማሪዎች ይቀርባል። ፕሮግራማችን ተከታታይ ወደ 15 ክፍል ያለው ነው። በእነዚህ 15 ክፍሎች ውስጥ የነቢዩን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ከቅድመ ነቢይነት ከውልደታቸው ጀምሮ እስከ ህልፈታቸው ድረስ ያለውን ታሪክ በስፋት የምንዳስስበት ነው። ወደ ትምህርቱ ስንገባ እያንዳንዱ ትምህርት እንግዲህ 30 30 ደቂቃ ገደማ የሚደርስ ፕሮግራምን ይሸፍናል። ይሄ ትምህርት በተለይም የነቢዩን ሰለላሁ ዐለይሂ ወሰለም ሲራ እንደ ጅምር ማወቅ ለሚፈልግ ሰው ሁሉ እጅግ አስፈላጊና ወሳኝ ትምህርት ነው። ሰው እውቀቱ እየዳበረ፣ እውቀቱ ከፍ እያለ ሲመጣ ደግሞ በራሱ በርካታ መጽሐፎችን፣ የሲራ መጽሐፎችን፣ በሺዎች የሚቆጠሩ የሲራ መጽሐፎች ተጽፈዋል፣ ማገላበጥ ይችላል። ከዛ ላይ የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ በጥልቀት ሊረዳ ይችላል። እዚህ ቦታ ላይ የምናየው አጠር አጠር ያለ፣ ቀልጠፍ ቀልጠፍ ያለና በቀላሉ ለማህበረሰባችን፣ በተለይም ጀማሪ ለሆነው የህብረተሰባችን ክፍል፣ ከሲራ ጋር አዲስ ለሚተዋወቅና ለሲራ እንግዳ ለሆነ ሰው የሚረዳ ትምህርት ነው። ነገር ግን አቀራረቡ ደግሞ በጣም ደስ የሚል፣ በተለይ አፍሪካ አካዳሚ ትልቁ ፍላጎቱና ዓላማው የሸሪዓ ትምህርቶችን ቀለል ባለ መንገድ ለህብረተሰቡ ተደራሽ ማድረግ ነው። ይህ የሲራም ትምህርት ደግሞ ትልቁ ዓላማው እዚህ ቦታ ላይ በቀላሉ መልክ ሰዎች የሲራ ትምህርትን እንዲወዱና እንዲያፈቅሩ፣ ብሎም ከትምህርቱ ባሻገር ደግሞ ነቢዩን ሰለላሁ ዐለይሂ ወሰለምን የታሪኩን ባለቤት እሳቸውን እንዲከተሉ፣ እርሳቸውን አርአያ እንዲያደርጉ፣ እሳቸውን እንዲወዱ ነው። ወደ ትምህርታችን ስንገባ የመጀመሪያው ይሄ አልዋሕደቱል ኡላ የመጀመሪያው ምዕራፍ ላይ የምንመለከተው ሁለት ርዕሶችን ነው። አንደኛው አህሚየቱ ሲራ ወመካነቱሃ፣ የሲራ ትምህርት በኢስላም ያለው ስፍራ እና አንገብጋቢነትን ሲሆን፣ ሁለተኛው ደግሞ አንዳንድ የተዛቡ የነቢዩን ሰለላሁ ዐለይሂ ወሰለም ትክክለኛ ያልሆኑ ታሪኮችን አጭቀው ህብረተሰቡን የተለያየ አቅጣጫ የሚያስይዙ የተሳሳቱ አንዳንድ መጽሐፎችን እንደ ናሙና አንስተን በእነዚያም ዙሪያ ላይ እንነጋገራለን ማለት ነው። ሲራ እንግዲህ እዚህ ላይ የነቢዩን ሰለላሁ ዐለይሂ ወሰለምን ሲራ መማር አንገብጋቢነቱና አስፈላጊነቱ ምናልባት ቀጥሎ በምናነሳቸው ሰባት ነጥቦች ሲራ ትምህርት ምን ያህል ወሳኝ እንደሆነ፣ የሲራን ትምህርት አለማወቅ ምን ያህል እኛን ከባድ ኪሳራ ውስጥ እንደሚጥለን፣ የሲራን ትምህርት ማወቅ ደግሞ ምን ያህል በህይወታችን ላይ ከፍተኛ ለውጥ እንደሚያመጣና ምን ያህል አስፈላጊና አንገብጋቢ ነገር እንደሆነ እነዚህ ሰባት ነጥቦች ያስረዱናል። በመጀመሪያ ደረጃ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ ስንወስደው የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ፣ የእሳቸው ውሎ፣ ገድላቸው፣ ዜና መዋዕላቸውን ማወቅ የምንሰራቸውን ስራዎችን በትክክል የምናደርጋቸውን እያንዳንዱን እንቅስቃሴ እንድንመዝንበት ይረዳናል።
ሲራን ዑለማዎች ምን ይላሉ? أن سيرة النبي صلى الله عليه وسلم هي الميزان الذي توزن به الأعمال ይላሉ። ሲራ የሚባለው እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ለስራዎች ሚዛን ነው ይላሉ። ማንኛውም ሰው የሚያደርገው እንቅስቃሴ፣ የሚሰራው ድርጊት፣ የሚያደርገው ስራ በሙሉ በአጠቃላይ የነቢያችንን ሰለላሁ ዐለይሂ ወሰለምን መምሪያ፣ የእሳቸውን አካሄድ ከእርሳቸው የህይወት ዘይቤ ጋር የሚስማማ ከሆነ ያ ነገር በሸሪያው ሚዛን መቅቡል ተብሎ ተቀባይነት ያለው ተብሎ ይወሰዳል። ሸሪዓውን የገጠመ ነው ተብሎ በኢስላም ቀቡል ይኖረዋል፣ ተቀባይነት ያገኛል ማለት ነው። የነቢዩን ሰለላሁ ዐለይሂ ወሰለምን መምሪያ፣ የእሳቸውን የህይወት ፈለግ፣ የእሳቸውን ሲራ የሚጣረስ የሚጋጭ ከሆነ ደግሞ ሰውየው የፈለገውንም ያህል ምርጥ ስራ ነው ብሎ ቢለው ይሄ ስራ መርዱድ ነው፣ ተቀባይነት የሌለው ውድቅ ስራ ተብሎ ይወሰዳል። ስለዚህ በመጀመሪያ ደረጃ ሲራ ሚዛን ነው ማለት ነው፣ ለስራዎች ሚዛን ነውና ሚዛን የሆነን ነገር ደግሞ ማወቅ እያንዳንዳችን ላይ ግዴታ ነው ማለት ነው። ምክንያቱም ስራችንን የምናነጻጽርበትና የምናወዳድርበት ሀሳባችን፣ ፍላጎታችን ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ከመጡበት መንገድ ጋር የሚቃረን ከሆነ ዋጋ የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? لا يؤمن أحدكم حتى يكون هواه تبعا لما جئت به ነው። እንግዲህ አንዳችሁ ትክክለኛ አማኝ አይሆንም፣ እምነቱ የተሟላ አይሆንም፣ ዝንባሌውና ፍላጎቱ እኔ የመጣሁበትን መንገድ እስካልገጠመ፣ እኔ ካስተማርኩት ከኔ የህይወት ሂደት ጋር በአጠቃላይ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ለሁሉም ተምሳሌት አርአያ አድርጎ ነው የላካቸውና ከዚያ አንጻር ተቃኝቶ ከዚያ ጋራ ካልተስተካከለ ያንን የሚከተል ካልሆነ እምነቱ የተሟላ አይደለም ብለው ነው ያስቀመጡት። ይሄ እንግዲህ ሲራን ማወቅ ሚዛንን፣ የስራችንን ትክክለኛነት ማወቂያን ሚዛንን መጨበጥ ማለት ነው። በሁለተኛ ደረጃ የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ለኛ ትልቅ አርአያን ለሰው ልጆች ከሰዎች መካከል እንግዲህ በአጠቃላይ ከፍ ያለ ስብዕና የሰው ልጆች በሰውነታቸው ሊደርሱበት የሚችለውን ጥሩን ተምሳሌትን ማስቀመጥ ነው። ለሰዎች እንግዲህ አንድ ሰው ሲራን ማወቁ ትልቁ ነገር ዓላማው አርአያን መፍጠር ነው። አርአያ ተምሳሌትነትን ማግኘት ነው። ለሰው ልጆች ደግሞ አላህ ሱብሓነሁ ወተዓላ በዚህ ዘመን ተምሳሌት ያደረጋቸው በተምሳሌትነትም ደግሞ ፍጹም የተዋጣላቸውና የተሳካላቸው ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ይህንን ማሳየትም ጭምር ነው የሲራ ትልቁ ለሰው ልጆች ጥሩ አርአያ መልካም ተምሳሌትን ፊት ለፊታቸው ማስቀመጥ ነው። የሌሎች ነቢያቶችን ታሪክ ስንመለከት ቁርአን በጨረፍታ የነገረን ወይም ደግሞ አንዳንድ የተበረዙ የተከለሱ መጽሐፎች ላይ የተወሰነ ነገር ልናገኝ እንችላለን እንጂ ሙሉ ስብዕናቸውን ሌሎች ሰዎች እንዲከተሏቸው በዝርዝር አናገኝም። ነገር ግን የነቢዩን ሰለላሁ ዐለይሂ ወሰለም ሲራ በምንመለከትበት ሰዓት እያንዳንዱ የህይወት እንቅስቃሴያቸው ሙሉ ተዘግበዋል። ከቁርአን እስከ ሐዲሱ እስከ የሲራ መጽሐፎች ላይ ስንመለከት አርአያ ለሚፈልግ ሰው ትክክለኛ አርአያን ማስቀመጥ ነው። የትክክለኛ አርአያ ተምሳሌት ደግሞ ባለቤት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። አላህ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ ለእናንተ በአላህ መልእክተኛ የህይወት ታሪክ ውስጥ ምን አላችሁ? ኡስወቱን ሐሰና፣ መልካም በሳቸው የህይወት እንቅስቃሴ ፈለግ ውስጥ ለእናንተ መልካም ምሳሌ መልካም አርአያ አላችሁ። ይሄ ለማን ነው? ሊመን ካነ የርጁላህ ወልየውመል አኺር፣ አላህን ለሚፈራ የመጨረሻውን ቀን አኺራ አለብኝ ብሎ ለሚል፣ ወዘከረ ላህ ከሲራ፣ አላህን በብዙ ለሚያስታውስ ሰው በአላህ መልእክተኛ የህይወት እንቅስቃሴ ውስጥ ትልቅ ተምሳሌት ትልቅ አርአያ አለ ብሎ አላህ ሱብሓነሁ ወተዓላ አስቀምጧል። ይሄ በሁለተኛ ደረጃ የምንመለከተው ነው።
ሌሎችን ደግሞ ነጥቦች ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንመጣባቸዋለን። ካፍታ ቆይታ በኋላ ተመልሰን መጥተናል። ቀደም ሲል ያነሳናቸው የሲራን አንገብጋቢነት የሚያሳዩ ሁለት ነጥቦችን አንስተናል። በሶስተኛ ደረጃ የነቢዩን ሰለላሁ ዐለይሂ ወሰለምን ሲራ ታሪካቸውን፣ የእሳቸውን ገድላቸውን ማወቅ የአላህን ሱብሓነሁ ወተዓላን መጽሐፍ ቁርአንን በወጉ ለመረዳት እጅግ አጋዥ ነው። በቁርአን ለመስራት የፈለገ ሰው በቁርአን ለመስራት ትልቁ መሳሪያ የነቢይን ሲራ ማወቅ ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ስነ ምግባራቸው ቁርአን ነበረ። ህይወታቸው በሙሉ ምንድነው? የነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን ወደ መሬት ማውረድ፣ ቁርአንን መተግበር ነው። ስለዚህ ሲራን አንድ ሰው አወቀ ማለት ቁርአንን በደንብ ተረዳ፣ ቁርአንን በወጉ አወቀ ማለት ነው። ይሄ ምንም ሸክ የለውም። ሰበበ ኑዙሎቹ እያንዳንዱ አንቀጾች የት ቦታ ለምን እንደወረዱ፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዴት እንደተገበሩት፣ ነቢዩ ሰለላሁ ዐለይሂ ወሰለም ያንን ነገር እንዴት እንደፈጸሙት እያንዳንዱ ነገር ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ስለ ሰላት ሲያነሱ ቁርአን ወአቂሙ ሰላት ይላል፣ ሰላት ስገዱ ይላል። እንዴት እንደሚሰገድ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው በዝርዝር ያሳዩት። ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንዳያችሁኝ ስገዱ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አንስተዋል። ሐጅም ላይ ለዓሊ ላ አልቃኩም ባዕደ አሚኩም ሀዛ፣ ከዚህ በኋላ ላላገኛችሁ እችላለሁ፣ ሁዙ ዐኒ መናሲከኩም፣ የሐጅ አደራረጋችሁን ከኔ ተመልከቱ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል። ሐጅ አደራረግም ይሁን ዘካ መስጠትም ይሁን ጾም አጿጿምም ይሁን እያንዳንዱን ኢባዳ ለመከወን ቁርአን ያዘዘህን ነገር ወደ መሬት ለማውረድ ነቢዩ ሰለላሁ ዐለይሂ ወሰለም ያው እሳቸው ምሳሌ ናቸው። የእሳቸው ሲራ ለዚህ አጋዥ ነው። ስለዚህ የሲራን ትምህርት ምን ያህል አንገብጋቢ እንደሆነ አመላካች ከሆነው ነጥብ አንዱ ይሄ በሶስተኛ ደረጃ ይጠቀሳል። በአራተኛ ደረጃ የነቢዩን ሰለላሁ ዐለይሂ ወሰለምን ሲራ ስንማር ለነቢያችን ሰለላሁ ዐለይሂ ወሰለም ያለን ውዴታ ይጨምራል። ያ ምንድነው? የነቢዩን ሰለላሁ ዐለይሂ ወሰለም የህይወት ገጽታ ከሁሉም angle 360 ዲግሪ ነቢያችንን ሰለላሁ ዐለይሂ ወሰለምን እንመለከታቸዋለን በሲራው። ታዲያ ያኔ የነቢያችን ሰለላሁ ዐለይሂ ወሰለም መሐባ ወደ ቀልባችን ይመጣል። አንድ ሰው አንድን ነገር የሚወደው ስለዛ ነገር በተደጋጋሚ ሲሰማ፣ ስለዛ ነገር ያለው እውቀቱ ሲጨምር ነው። ነቢን መውደድ ደግሞ የግዴታዎች ሁሉ ግዴታ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين፣ አንዳችሁ ትክክለኛ አማኝ አይሆንም እኔ እሱ ዘንድ ከወላጆቹ ከልጆቹ ከመላው የሰው ዘር ሁሉ የበለጠ ተወዳጅ እስካልሆንኩኝ ድረስ ብለው ነቢያችን አስቀምጠዋል። ቀደም ሲል ያነሳ ነው لا يؤمن أحدكم حتى يكون هواه تبعا لما جئت به ነው። እዛ ጋር በሚዛንነት ማንም ሰው እንግዲህ ትክክለኛ አማኝ አይሆንም ዝንባሌውን የመጣሁበትን መንገድ እስካልተከተለ፣ ዝንባሌው ፍላጎቱን በሙሉ በአጠቃላይ ከነቢዩ ሰለላሁ ዐለይሂ ወሰለም ሀዲይ ከሳቸው መንገድ ጋር መለካት አለበት። ለዚያ ሲባል የነቢዩን ሰለላሁ ዐለይሂ ወሰለም ሲራን ማወቅ ያስፈልጋል ነው። እዚህ ጋር ደግሞ በአራተኛ ደረጃ የነቢይን ሲራ ማወቅ የነቢዩ ሰለላሁ ዐለይሂ ወሰለም መሐባ ወደ ቀልባችን እንዲገባ፣ ነቢያችንን ሰለላሁ ዐለይሂ ወሰለምን ከወላጆቻችን የሚሆን ከልጆቻችን ከመላው የሰው ዘር ሌላው ቀርቶ ከራሳችን ዑመር ነቢዩ ሰለላሁ ዐለይሂ ወሰለም ያ ረሱላላህ አንተ አሐቡ ኢለየ ሚን ኩል ናስ፣ ከሁሉ ሰው የበለጠ እኔ ዘንድ ተወዳጅ ነህ ኢላ ነፍሲ ሲላቸው ጊዜ በጭራሽ ሐታ አኩነ አሐበ ኢለይከ ሚን ነፍሲከ ነው ያሉት። ከገዛ ነፍስህም የበለጠ እኔ አንተ ዘንድ ተወዳጅ እስካልሆንኩ ሲሉት ዑመር አስቦ አሰላስሎ እውነትም ነቢዩ ሰለላሁ ዐለይሂ ወሰለምን ከራሱ በላይ መውደድ እንዳለበት አእምሮውን አስተካክሎ መጥቶ ሲላቸው አልአነ ነው አሁን ነው ኢማንህ የሞላው ብለው ያሉበት ሁኔታ አለና የነቢያችንን ሰለላሁ ዐለይሂ ወሰለም ሲራ ማወቅ እዚህ ቦታ ላይ ለነቢዩ ሰለላሁ ዐለይሂ ወሰለም ያለንን መሐባ ያሳያል። ይሄ በገቢር የምናየው ነው። ስለሳቸው ሲራ ስንሰማ ስለሳቸው በግጥም የተገጠሙ ነገሮችን፣ አናሺዶችን አንዳንድ ጊዜ ስንሰማ፣ መንዙማዎች፣ የተለያዩ ነገሮች በሚሰሙበት ሰዓት ሰው ለነቢያችን ሰለላሁ ዐለይሂ ወሰለም ያለው ፍቅር እየጨመረ ነው የሚሄደው። ያው እዚህ ላይ አናሺዶች፣ መንዙማዎች ስል ስርዓት ያለውና አደቡን የጠበቀ በሸሪዓ ሚዛን ተለክቶ የሚመጡትን ለማለት ነው እንጂ ብዙ ዝብርቅርቅ ያሉ ነገሮችና ሸሪዓውን የሚጥሱ ጭራሽ ነቢዩን ሰለላሁ ዐለይሂ ወሰለምን የአላህን ሱብሓነሁ ወተዓላን ስልጣን ለሳቸው እስከ ማሸከምና የአላህን ስልጣን አሳልፎ እስከ መስጠት ነቢን የአላህ ሸሪካ እስከ ማድረግ የሚደርሱ መንዙማዎች፣ ነሺዳዎች እንዳሉ እናውቃለን። እነዛን ሳይሆን ንጹህ የሆኑና የነቢዩን ሰለላሁ ዐለይሂ ወሰለምን ማንነት የሚገልጹ እንዲህ አይነት ነገሮችን ስንሰማ ሲራቸውን በቀጥታ በንባብ መልኩ ወይም የሆነ ጥሩ ተራኪ ሲተርክ ስንሰማ ኢማናችን እንዴት እንደሚጨምር ለነቢ ያለን ውዴታ እንዴት እንደሚሆን እናያለን። ለነቢዩ ሰለላሁ ዐለይሂ ወሰለም ስንል ፊዳ ለመሆን ሁሉ እንድንነሳ የሚጋብዘን ሁኔታ ነው ያለው። በአምስተኛ ደረጃ የነቢዩን ሰለላሁ ዐለይሂ ወሰለምን ሲራ እንግዲህ ማወቅ እዚህ ላይ አነ ሸማኢል ነቢይ ሰለላሁ ዐለይሂ ወሰለም ወሲረተሁ ሂየ ልመንሃጁ አልዐዚም ሊልሙስሊም አለዚ ዩሪዱ ልኸይረ ወልሐያተ ልከሪማ ፊ ዱንያ ወልአኺራ። የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ የእሳቸው ስነ ምግባር ለአንድ ሙስሊም በዚች ዓለም ላይ ሲኖር እንግዲህ በዱንያም ይሁን በአኼራ በሁለቱም ዓለም ስኬታማ መሆን ለሚፈልግ ሰው ትልቅ መንገድ ነው፣ ትልቅ መመሪያ ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት ለሰው ልጆች እንግዲህ የገለጹትን እያንዳንዱን ነገር ፍንትው አድርጎ የሚያይበት ነው። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም አኽላቃቸው፣ ሲራቸው ለአንድ ሙስሊም ኸይርን ለሚፈልግ የዱንያም የአኼራንም መልካም ህይወትን ለሚፈልግ ሰው ሁሉ ትልቅ መንገድን ያገኝበታል። እዚህ ውስጥ መንገድ የፈለገ እንግዲህ ነቢን ይከተል ነው። ነቢን ለመከተል ደግሞ የግድ የእሳቸውን ሲራ ታሪካቸውን ማወቅ ያስፈልጋል። ከዚህ አኳያ ሲራን ማወቅ አንገብጋቢ ነው ብሎ ዑለማዎች ያስቀምጣሉ። በስድስተኛ ደረጃ ከነቢዩ ሰለላሁ ዐለይሂ ወሰለም አልፎ ያንን ድንቅ የነበረውና ትልቅ ቦታ በኢስላም ታሪክ ውስጥ የተሰጠውን ትውልድ ለማወቅ ይረዳናል። የሶሃቦችን ትውልድ፣ ሶሃቦች ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የነበራቸውን አቋም፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የነበራቸው ግንኙነት፣ ሸሪዓውን ለማገልገል ምን ያህል ጥረት ያደርጉ እንደነበረ፣ ነቢዩን ሰለላሁ ዐለይሂ ወሰለምን ለማዳን ራሳቸውን፣ ገንዘባቸውን፣ ህይወታቸውን፣ ቤተሰባቸውን ሁሉ እንዴት ይሰዉ እንደነበረ፣ ነቢዩን ሰለላሁ ዐለይሂ ወሰለምን ለመከተል የነበራቸውን ጉጉት በእያንዳንዱ በንግግራቸው፣ በድርጊታቸው ያዘዙትን የከለከሉትን ነገር ከመቀበል አኳያ በአጠቃላይ የነቢዩን ሰለላሁ ዐለይሂ ወሰለምን ሲራ ስንመለከት እሳቸው ብቻ አይደሉም ሲራው ላይ፣ ሶሃቦችም ከእሳቸው ጋር እንዴት አብረው እንደነበሩና ግንኙነታቸው ምን ይመስል እንደነበረና እኛም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ያለን ግንኙነት በምን አይነት መልኩ መቃኘት እንዳለበት የምናውቅበት እግረ መንገድ ሐያቱ ሶሐባንም የሶሐቦችን የህይወት ታሪክንም የምናይበትና የምንመለከትበት ጉዳይ ነው። ስለዚህ እዚህ ቦታ ላይ ሲራን የነቢያችንን ሰለላሁ ዐለይሂ ወሰለምን በትክክል ማወቅ ምን ያህል ወሳኝና መሰረታዊ እንደሆነ ይሄ በራሱ ያሳየናል። ሌላው የነቢያችንን ሰለላሁ ዐለይሂ ወሰለምን ታሪክ መማር በአጠቃላይ ዲነል ኢስላምን ሙሉ በሙሉ ለመረዳት ይረዳናል። እስልምና እንግዲህ ዓቂዳ ነው፣ እምነት ነው፣ ዒባዳ ነው። እስልምና ፊቅህ ነው፣ አሕካም ነው። አጠቃላይ ዲነል ኢስላምን ሙሉ በሙሉ በትክክል ለመረዳት የፈለገ ሰው የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ እንግዲህ ምንድነው? ኢስላምን ሙሉ በሙሉ ወደ መሬት ማውረድ መተግበር ነው። ከዚህ አኳያ አንድ ሰው የነቢዩን ሰለላሁ ዐለይሂ ወሰለምን ሲራን ሲያውቅ በትክክል ምን ይሆናል? እስላምን ይረዳል ማለት ነው። እነዚህና መሰል ነጥቦች የነቢያችን ሰለላሁ ዐለይሂ ወሰለም ሲራን ማወቅ ምን ያህል በኢስላም ውስጥ ትልቅ ቦታ እንደተሰጠውና ምን ያህል አንገብጋቢ እንደሆነ አመላካች ነው። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ እንዳትሄዱ።
ሌላው መግቢያችን ላይ እንዳነሳ ነው አንዳንድ ጊዜ ሲራን እንማር ሲራን እንወቅ ስንል ሲራ ትክክለኛ የሆኑ የሲራ መጽሐፎች አሉ። ትክክለኛ የሆኑ የነቢዩን ሰለላሁ ዐለይሂ ወሰለም ገድል የሚተርኩ ኪታቦች አሉ። በተቃራኒው ደግሞ አንዳንድ መጽሐፎች ብዙ ሰዎች የሲራ የነቢዩን ታሪክ የሶሃቦችን ታሪክ እንወስድባቸዋለን፣ ስለ ኢስላም እናውቅባቸዋለን የሚሉ ነገር ግን በውስጣቸው በርካታ የተዛቡና የተበላሹ ትክክለኛ ያልሆኑ ነገሮችን ያጨቁ መጽሐፎች እንዳሉ እና ይህንን ደግሞ መርጠን ማንበብ እንዳለብን፣ ዝም ብሎ ሲራ የተባለ ሁሉ ሲራ እንዳይመስለን። ሲራ ምንጩ ቁርአን ነው። የሲራ ምንጩ ሐዲስ ነው። የሲራ ምንጩ ደግሞ የሲራ ትክክለኛ ኪታቦች ናቸው። ከዚያ ባሻገር ደግሞ ሰዎች ተረታ ተረቱን ምንም ትክክለኛ story ያልሆነውን ዝም ብሎ story ዎችን ዝም ብሎ ተረቶችን ብቻ ልቦለድ ነገሮችን እየሰበሰቡ ወደ ነቢዩ ሰለላሁ ዐለይሂ ወሰለም የሚያስጠጉበትና ነቢን ከትክክለኛ ገጽታቸው ከምናውቃቸው በትክክለኛው በቁርአን በሐዲስ በሲራ ኪታቦች ላይ በትክክለኛ ኪታቦች ላይ ከተወሰፉት ከተገለጹት ወጣ እንድንል የሚያደርጉና ያልሆነ ባህሪን የሚያላብሱ መጽሐፎች አሉ። እነዚህን መጽሐፎችን መጠንቀቅና ሰዎችንም ማስጠንቀቅ ያስፈልጋል። ከነዚህ መካከል ለምሳሌ ብዙ ይሄ ኩቱቡል አደብ ወደዋዊኑ ሽዕር በመባል እንግዲህ ብዙ የ art ይሄ ብዙ የስነ ጽሁፍ መጽሐፎች ተብለው ልጓም የሌላቸው ቁርአንን ሐዲስን ትክክለኛ የነቢዩን ሰለላሁ ዐለይሂ ወሰለም የህይወት ፈለግን ሲራቸውን ከትክክለኛ ምንጮች ያልቀዱ ቁርአንና ሐዲስን መሰረት ያላደረጉ አንዳንድ የስነ ጽሁፎች መጽሐፎች እንደዚሁም ደግሞ አንዳንድ የግጥም መድብሎችም አሉ። ለምሳሌ ኪታቡል አጋኒ ለአቢ ፈረጅ አልአስብሓኒ፣ አቡ ፈረጅ አልአስብሓኒ የሚባል አንድ ጸሐፊ ኪታቡል አጋኒ ብሎ ማለት ነው አልአጋኒ የሚል እንዲህ አይነት መጽሐፍ አለ። አሁን ይህንን መጽሐፍ ራሱ በጣም ጥንቃቄ ማድረግ ያስፈልጋል። ሌላው አልዒቅዱል ፈሪድ ኢብኑ አብድረቢህ አልአንደሉሲ፣ ኢብኑ አብድረቢህ አልአንደሉሲ እሱ የጻፈው 328 አካባቢ የሞተ ነው። እንዲሁ አራተኛው century አካባቢ ላይ የነበረ ነው። እነዚህ መጽሐፎችና መሰሎቻቸው አብዛኛዎቹ ስለ ነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ በዝርዝር የሚያነሱበት፣ ስለ ሶሐቦች የተለያዩ ዝርዝር ነገር ያነሳሉ። ግን ታሪኮቹ ሲፈተሹ በዑለማዎች ሚዛን ላይ በሚቀመጡበት ሰዓት በብዛት ከንቱ ሆኖ የምናገኛቸውና መክዙብ የሆኑ ምንም እውነትን ያላዘሉ በውስጡ ላይ ሆን ብሎ ታሪክን የማዛባት የነቢዩን ሰለላሁ ዐለይሂ ወሰለም ስብዕና የሶሃቦችን ስብዕናን ሁሉ ማቆሸሽ ድረስ ያለባቸው መጽሐፎች ስለሆኑ እንዲህ አይነት መጽሐፎችን መጠንቀቅ ያስፈልጋል። እንዲህ አይነት መጽሐፎች ሲራን ለመውሰድ የሶሃቦችን ታሪክ ለመውሰድ በተለይም ቀጥታ ከነቢዩ ጋር ተያያዥነት ያላቸው ከኢስላም ታሪክ ጋር ተያያዥነት ያላቸው ከሶሃቦች ጋር ግንኙነት ያላቸውን ነገሮችን ለመውሰድ ምንጭ አድርገን ልንጠቀምባቸው አይገባም። ጥሩ መጽሐፎች ብዙ ትክክለኛ የሲራ መጽሐፎች እንደነ ኢብኑ ሂሻም የመሳሰሉ እንደዚሁም ደግሞ ሌላ በአሁኑ በጥንቱ ዘመን ለምሳሌ የኢብኑ ሂሻም የሲራ መጽሐፍ አለ። ተህዚብ ሲረት ኢብኑ ሂሻምም ብለው ዑለሞች ያዘጋጁት፣ አልቢዳያ ወኒሃያ ኢብኑ ከሲርን፣ እነ ዛዱል መዓድ ኢብኑል ቀይም ፊ ሀዲይ ኸይሪል ዒባድ፣ አረውዱል አልኡኑፍ ሊሱሃይሊ እንደዚህ አይነት መጽሐፍ፣ ዑዩኑል አሰር። ከዛ በኋላ ደግሞ በዘመናችን የተጻፉ በርካታ የሲራ መጽሐፎችም አሉ። እንደነ ረሒቅ አልመክቱም፣ እንደነ ረውደቱል አንዋር፣ እንደዚሁ ረሕመቱን ሊልዓለሚን የነ ዓሊ ሰላቢ መጽሐፎች ወሊላሂ አልሐምዱ ወልሚና። እነዚህ መጽሐፎች በአሁኑ ሰዓት በሀገራችን በአማርኛ ቋንቋ ሁሉ የተተረጎሙ ሲራን እንወቅ ብንል ከትክክለኛ ምንጭ የተቀዱና ብዙ ማጣሪያዎችን ያለፉ እንዲህ አይነት መጽሐፎች አሉ። እነዚያን መጽሐፎችን ነው እንጂ ዝም ብሎ ያልሆነውንም የሆነውንም ነገር አግበስብሶ የያዙ መጽሐፎች ላይ ራሳችንን busy ማድረግ የለብንም። እዚህ ላይ እንግዲህ ለተማሪዎች የተቀመጠ ሁላችንም ያው በየቤታችን መስራት ያለብን መልመጃዎች አሉ። የመጀመሪያው እንግዲህ የክፍል ስራ ወይም የቤት ስራችን اكتب مختصرا في أهمية السيرة النبوية፣ ባጭሩ የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ትምህርትን መማር አንገብጋቢነቱና አስፈላጊነቱን እጥር ምጥን ባለ መልኩ አስቀምጥ የሚል ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ለምን እንደሚያስፈልግ ቀደም ብለን ወደ ሰባት ነጥቦችን አንስተን ተመልክተናል። የነቢያችን ሰለላሁ ዐለይሂ ወሰለም ሲራ ሚዛን ነው። የሰው ልጆች ስራዎች የሚመዘኑበት፣ የነቢን ሲራ የገጠመ ከሆነ ማንም ሰው የሚሰራው ስራ ተቀባይነት አለው። ከነቢ ሲራ ጋር የሚጣረስ ከሆነ፣ ከሳቸው ገድል ከሳቸው የህይወት እንቅስቃሴ ጋር የማይስማማ ከሆነ ውድቅ እንደሆነ፣ እንደዚሁም ደግሞ ሲራ ለሰው ልጆች ትልቅ ተምሳሌት ናሙናን ማስቀመጥ ነው የሲራው ዓላማና ትልቅ ተምሳሌት ደግሞ ከነቢ የሚበልጥ ለሰው ልጆች ሞዴል ሊሆን የሚችል ማንም ሰው የለም። ካለፉትም ወደፊት ከሚመጡትም አሁንም ካሉት ነቢያችንን ሰለላሁ ዐለይሂ ወሰለም የሚያክል የለምና የእሳቸውን ሲራ ማወቅ ያው አርአያ እሳቸውን አድርጎ ለመያዝ እንደሚረዳ፣ የነቢያችን ሰለላሁ ዐለይሂ ወሰለም ሲራ ማወቅ ቁርአንን ለመረዳት እንደሚያግዝ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ ማወቅ ዲነል ኢስላምን ሙሉ በሙሉ በትክክል ከአቂዳ ጀምሮ፣ ከኢባዳ ጀምሮ፣ ከእያንዳንዱ እንቅስቃሴ ጀምሮ አንድ ሰው ኢስላምን ልረዳ ካለ ሲራ መጽሐፍን ነው ማንበብ የሚጠበቅበትና የሲራ መጽሐፎችን ባነበበ ቁጥር ትክክለኛውን አቂዳ ከውስጡ ያገኛል። ትክክለኛው ኢባዳ ምን እንደሆነ የሚያይበት፣ አጠቃላይ አኽላቅ የሚባለው ነገር በተግባር ቆሞ ሲሄድ የሚመለከትበት እንደሆነና መሰል ነገሮችን አይተናል። የነቢዩን ሰለላሁ ዐለይሂ ወሰለም ሲራን መመልከት ያው ነቢያችንን ሰለላሁ ዐለይሂ ወሰለም እንዲወድ ያደርገዋል። የነቢዩን ሰለላሁ ዐለይሂ ወሰለም አኽላቃቸውን፣ ስነ ምግባራቸውን አጠቃላይ ማየት ደግሞ አንድ ሰው በህይወት ዘመኑ በሚያደርገው እንቅስቃሴ ለእርሱ ጥሩ መመሪያ እንደሚሆን፣ እንደዚሁም ደግሞ ሶሐቦችንም ለማወቅ ጭምር እንደሚረዳና ሶሐቦች ለነቢ የነበራቸውን ፍቅር፣ ውዴታ፣ ከነቢ ጋር የነበረውን ሁሉ የሚያይበትና በአጠቃላይ ይሄ ሲራ ትምህርት አስፈላጊ መሆኑን እንግዲህ ጻፉ ሲባል እነዚህ ነገሮችና ሌሎችም ደግሞ የምናውቃቸውን ነገሮች እንድናሰፍር ነው። ቀደም ሲል ሁለት መጽሐፎችን አልዕቅዱል ፈሪድንና አልአጋኒን አይተናል። የተዛቡ ትክክለኛ ያልሆነ ሲራን ለማህበረሰቡ የሚያስተላልፉ በውስጣቸው ጥሩ ያልሆኑ አደገኛ ነገሮችን ያጨቁ መጽሐፎችን ተመልክተናል። ሌሎች ደግሞ መሰል መጽሐፎችን እስቲ ከሌላ ምንጮች ላይ ፈልጋቸው አንድ ሁለት መጽሐፎችን ጻፉ የሚል ነው። እነዚህን ነገሮችን እንግዲህ ያው በቤት ስራነት እንወስዳቸዋለን። ነሻጥ መልመጃ ናቸው። ወደፊት ምናልባት ፈተናም ላይ ሲመጣ ለዚያ ሊረዳን ይችላል። ይሄ ክፍል የመጀመሪያው ምዕራፍ 1 በዚሁ ይጠናቀቅና ኢንሻአላህ በቀጣይ ወደ ምዕራፍ 2 ትምህርታችን እንገባለን። ምዕራፍ 2 ነቢዩን ሰለላሁ ዐለይሂ ወሰለምን በቀጥታ ማስተዋወቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ማን ናቸው? የዘር ሐረጋቸው እንዴት ተገኙ? ከየትኛው ቤተሰብ መጡ? ሁለተኛ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ልደታቸውን በተመለከተ ውልደታቸው መቼ እንዴት ተወለዱ? በሶስተኛ ደረጃ የምንመለከተው የነቢዩ ሰለላሁ ዐለይሂ ወሰለም አጥቢዎች ነበሩ። ነቢያችንን ያጠቧቸው ሴቶች እነማን ናቸው? በአራተኛ ደረጃ የነቢዩ ሰለላሁ ዐለይሂ ወሰለም አስተዳደጋቸው፣ ከዚያም ባሻገር ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ልጅ ሆነው በነበረበት ሰዓት ያጋጠማቸው ይሄ የደረት መሰንጠቅ ተአምር ማለት ነው። ደረታቸው ተሰንጥቆ ኦፕሬሽን ስለመደረጋቸው እንሰማለንና እነዚህ ነገሮችን በክፍል 2 ላይ ወይም ደግሞ ክፍል 2 ስንል ለትምህርታችን አሁን የመጀመሪያው ይሄ ክፍል አለ። ክፍል 1 ላይ ምንን ተመልክተናል? ምዕራፍ 1ን ተመልክተናል። ክፍል 2 ላይ ደግሞ ኢንሻአላህ ምዕራፍ 2ን በዝርዝር የምንመለከትበት ነው። ለዛሬ ግን ያው ሰዓቱ ክፍል 2ን ለመጀመር ስለማያበቃን እዚሁ ላይ አቁመን በሚቀጥለው ፕሮግራማችን ላይ ምዕራፍ 2ን በክፍል 2 እንጀምራለን። አላህ ሱብሓነሁ ወተዓላ በሰማነው የምንሰራ ያድርገን። አላህ የነቢዩን ሰለላሁ ዐለይሂ ወሰለም ውዴታ ፍቅርን ይስጠን። የነቢዩን ሰለላሁ ዐለይሂ ወሰለም አርአያን የምንከተል ያድርገን። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።